አሁን ጸበሉን ባርከው ይመጣሉ አባቶቻችን። ወደ ጸበሉ እልል በሉ። ከዚህ የበለጠ ምን አለ?
የተላከ የተመረጠ መልእክተኛ ቅዱስና ነቢይ መጥምቀ መለኮት ቅዱስ ዮሐንስ ክብሩን ጥቂትን ስንኳን እንናገር ዘንድ ልቤን አነሳሳኝ። በዚያን ዘመን የተፈጸመ የሄሮድስ ክፉ ምግባር ባሰብኩ ጊዜ እደነቃለሁ። በዚያን ዘመን የነበረ ንጉሥ ሄሮድስ የጌታችን ኢየሱስ ክርስቶስ የታምራቱን ዜና በሰማ ጊዜ እነሆ ራሱን ያስቆርጥ ዘንድ ዮሐንስ ከሙታን መሃል ተነስቷል፣ ስለዚህም ድንቅ ታምራትን ያደርጋል ብሏልና የማቴዎስ ወንጌል ምዕራፍ 14 ቁጥር 1 ላይ። ወንድሞች ሆይ ነቢይን ዮሐንስ የገደለ የዚህ
ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ አደረሰን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን መላእክት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት ወዳጆች፣ ከዚህ በመቀጠል የመጥምቀ መለኮት የቅዱስ ዮሐንስን ገድሉን እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የቅዱስ ዮሐንስን ገድል እናሰማለን። ጸሎቱና በረከቱ ከሁላችን የጥምቀት ልጆች ጋር ትሁን ለዘላለሙ አሜን። ይህም መጽሐፍ በክርስትና ባለጠጋ የሆነ የመጥምቁ የዮሐንስን ሕይወቱን እንዴት እንደሆነ የራሱን መቆረጥ እንዴት እንደሆነ ይናገራልና። ልሳነ ወርቅ የተባለ የቁስጥንጥንያው ሊቀ ጳጳሳት ቅዱስ ዮሐንስ ተረጎመው። አጥራኪያ ወደ ተባለችው ደሴት በተሰደደ ጊዜ በኢየሱስ ክርስቶስ ያመነው ኬልቄዶናዊ አይሁዳዊው በክርስትና ባለጸጋ ስለሆነ ስለ ንጹሕ ቅዱስ ዮሐንስ የተቀደሰች ራስ በጠየቀው ጊዜ የሕይወት ታሪኩን በመሰብሰብ ትርጓሜውን በቀባሪ ቋንቋ በእግዚአብሔር ፈቃድ ትንሽ ተናገረ። ነቢይና መጥምቅ አገልጋይ ስለሆነ በእግዚአብሔር ፊት ስለተላከው ስለ ቅዱስ ዮሐንስ ከታምራቱ ትንሽ እንናገር ዘንድ ልቦናችን ያነሳሳልን። ወንድሞቻችን ዮሐንስና አምዳማ ሆይ፣ በዚህ ዘመን የተደረገ የንጉሥ ሄሮድስን ተግባር ባሰብኩ ጊዜ እደነቃለሁ። የጌታችን የኢየሱስ ክርስቶስን ዜና በሰማ ጊዜ እኔ ራሱን የሚያስቆረጥኩ በክርስትና ባለጸጋ የሆነ ይህ ዮሐንስ ነው፣ እነሆ ከሙታን መካከል ተነስቷል፣ ስለዚህም ምን ታምር ያደርጋል አለ። ወንድሞች ሆይ፣ ለምን ነቢይ ገደለ? ቅን የሆነች የምስራችን ስለተናገረም ነው እንጂ። ይህ ቅዱስ ዮሐንስም እውነትን የማይከተል የሄሮድስን ሕግ የሚቃወም ሆነ። በሚሰቃይበትም ርኩሳን በሆኑ ፍላጻዎቹ ሕግ ተሞልቷልና በአመፅም ነቢይን ገደለ። ጌታችን ኢየሱስ ክርስቶስ እንደመሰከረለት ሴቶች ከወለዷቸው የሚበልጠው የሌለ ጻድቅና ሰማዕት ሰውን ለምን ገደለ? ያለ ውሃ፣ ያለ ምግብ፣ ያለ ልብስ በገዳም ኖረ እንጂ። ቅዱስ ዮሐንስ በምድረ በዳ ኮብልሎ መኖሪያውን ገዳም አደረገ። ከዘመዱና ከአዝማዱ ከሰውም የኮበለለ አይደለምን? ክፉ ተግባርንና ሥጋዊ በደልን እንዳይሰማ እንዳያይ ኮበለለ እንጂ። እሱ ፈጽሞ አልዘራም፣ አላጨደም፣ እንዲሁም አልለቀመም። መዝጊያ ቤትና አልጋም አልነበረውም። ሥጋዊ ፍላጎቱን ገታ። የሚለሰልስና የብርቱዎችን ጎልማሶችን ሰዎች የሚያደክም ምቹ ምንጣፍን አልነበረም፣ መብራትም አልነበረውም። ከዚህ ዓለም እስከሚለይ ድረስ ጽዋና ጋሻ አልነበረውም። ከነገሮች ሁሉ ምንም ምንም አልፈለገም። ከሚያምር ቤት አልተቀመጠም፣ በፍርኩታ ስር ነው እንጂ። ቤቱም ይህች ነበረች። ምግቡም ጎመንና የገዳም ማር ነበር። መጠጡም ከአለት ጥላ ስር እየመነጨ የሚወርድ ያማረ ውሃ ነው። አሁንም ስለ እርሱ እናገር ዘንድ ዘመኑ ጠራኝ። ሄሮድስ ዮሐንስን ይገድለው ዘንድ በፈለገበት ጊዜ በዘመኑ ከተደረገው ትንሽ እንናገራለን።
እርሱ ትንሽ ሕፃን እያለ እናቱ ከእርሱ ጋር ወደ ገዳም ሸሸች። እነሆም የተናገረው ይፈጸም ዘንድ የሽማግሌው ካህን የዘካርያስንም የሚስቱን የኤልሳቤጥን ዜና ልናስታውስ ይገባናል። ሄሮድስ ይገድላቸው ዘንድ ሕፃናቱን በፈለጋቸው ጊዜ ታቦቱ ወዳለበትና ወደ ካህኑ ዘካርያስ ገባች። ሕፃኑን ክርስቶስ በመግደል ምክንያት የሆነውን ሁሉ አስረዳችው። ዘካርያስም መለሰላት፣ ወደ እኔ ከመምጣትሽ በፊት ሁሉን አውቄአለሁ አላት። ስለ አንዱ ተወዳጅ ልጄ ምን ላደርግ አለችው። የተባረከ ሽማግሌውም ወደ ደብረ ሲና ሂጅ፣ እንዲሁም ፈልገው ካጡትም በእርሱ ፈንታ እኔን ይገድሉኛልና አላት። በመለያየታቸው ምክንያት የሆነው ለቅሶ ምን ይደንቅ! ዘካርያስ ልጁ ዮሐንስን በእቅፉ ያዘው፣ እንባው እስከሚፈስ ድረስ አለቀሰ። እጅ ነሳውና ሸኘው፣ ለእናቱም ሰጠው። የተቀደሰችዋ ባልቴትም እኔ በሚሄድባት ገዳም እድን ዘንድ በጸሎት አስበኝ አለችው። በዘመንሽ መጨረሻ በሽምግልና ይህንን ልጅ የሰጠሽን አምላክ በምትሄጅባት በዚያች በረሃ እርሱ ይጠብቅልሽ እያለ ጸለየላት። ያን ጊዜ የሚያጽናናት ሰው ሳይኖር ወደ በረሃም ሄደች። ወንድሞቼ፣ የዚህችን የደከመች ሴት ሰውነት አያችሁን? የሚያጽናናት መንገድ የሚያመላክታትስ እንዴት አትልም? እንዲሁም ከእርሷም ጋር ስንቅንና ውሃን መንገድን የሚመራትንም አልያዘችም። ባሏን እንዴት ብቻዬንስ ወደ በረሃ ትልከኛለህ አላለችውም። ከአራዊቱ የተነሳ አልፈራችም። በዚያች በረሃም ማደሪያ አልነበረም፣ መጠጊያም አልነበረም። እነሆ ቅዱስ ወንጌል እንዲህ ሲል ተናገረ። አንቺ ይህን ልጅ ከመወለዱ በፊት የተነገረውን ረሳሽን? 3 ዓመት እንዲሁ አጠባሽው፣ በሕፃንነቱም ስለ ምግቡ ያሰበልሽ ማን ነው? ከአንቺ ወገን የምትሆን ማርያምም በሄሮድስ ፊት ሸሽታለች። ነገር ግን እንዳንቺ አይደለም፣ እርሷን ዮሴፍ ያረጋጋታልና። ሰሎሜም በየሀገሩ በየቦታው ስትሄድ ታገለግላት ነበርና። አንቺ ግን ወደ ታነጹ ሀገሮችና ቦታዎች ወደ ሰዎችም አልሄድሽም። ዛሬም የተከበረችና የተባረከች ባልቴቷ ኤልሳቤጥ የምትለውን ስማ። ለምን ታደንቃላችሁ? እኔ የሚያመለክተኝ የሚመራኝ ሰው ሳይኖር ወደ በረሃ ሄዳለሁ። የእግዚአብሔር መልአክ በፊቱ በማስተማርና በመስበክ የሚመላለስለት ልጅ ከእኔ ጋር እያለ እንዴት እፈራለሁ አለች። ዳግመኛም ይህ የመላእክት አለቃ ቅዱስ ገብርኤል በበረሃ ይቀድመኛል፣ እናቱንም የሳምኩ እኔ በሰማሁት እታመናለሁ። ሕፃኑ በፍጹም ደስታ በማኅፀኔ ተንቀሳቀሰ፣ እንዲሁም ዘለለ። እኔ ከልጄ ጋር ወደ በረሃ ሄዳለሁ። የግመል ጸጉር ይለብሳል፣ ወገቡንም በጠፍር ይታጠቃል። ለተቀደሱ መነኮሳትም ገዳማትን ያንጻል። ከሽማግሌው ካህን ከአንደበቱ ሳይርቅ ንጹሕ ቁርባንን ያቀርባል። በማስተማር በፊት በፊት ሲሄድ እንዴት ይርቃል? ነገር ግን መንገዱን ይጠርጋልና። የተባረከው ካህን ሽማግሌ ዘካርያስም የሄሮድስ መልእክተኞችንና ሰራዊቱ በእርጅናው ጊዜ ስለተገኘው ልጁ ይጠይቁት ዘንድ ወደ እርሱ በቀረቡ ጊዜ እንዲሁ አልካዱም፣ ያለበትን ቦታም አላወቁም ብሎ እንዲሁ አልማለም አመነም እንጂ። ዘካርያስም እናቱ ከእርሱ ጋር ወደ በረሃ ሄዳለች አላቸው። ጻድቁ ሽማግሌ ሆይ፣ የእፍኝት ልጆች በጎች የሚጠፋ ነጣቂ ተኩላዎችን እንዴት አመለከትክ? እናቱ በርግቦች ማደሪያ ሳለች በሽምግልና ዘመን የተወለደው የሕፃኑን ቦታ ለእፉኝት ልጆች እንዴትስ አሳየህ? የእባብ ልጆችንስ እንዴትስ ጠቀስሃቸው? ሰራዊቱ በሰይፍና በጦር ሆነው በተመለከትህ ጊዜ ሰውነትህ ፈራ አይደለምን? እንደዚሁም በቀናች ቃሉ ስላመንህ ነው እንጂ በሐሰትና በዓመፃ አይደለም።
አማኙ ሽማግሌ ሆይ አገልግሎትህ የተገባቸው ብፁዕ ነው። በሰማይና በምድር ላይ በሕጉም የሚገኝ ክብርን ተቀብለሃልና ልጅህንም ከፍ ባለች ቤት በሰማይ አይተሃልና። አንተም እነሆ ሦስት አክሊሎችን ተቀዳጀ። በክህነት በትንቢት እውነትን በመመስከር አክሊልህም አጌጥህ። ሕግ የሌለው ይህ ሄሮድስ ስለ ሕፃኑ ዮሐንስ በሰማ ጊዜ አባቱ ዘካርያስን ይገሉት ዘንድ አዘዘ። ያን ጊዜ በመሠዊያው ታቦት ፊት ገደሉት። ያን ጊዜ ካህናቱ የከበረ ሥጋውን ገነዙ፣ በአባቱ በበራክዮ መቃብር ቀበሩት። ልጁ ዮሐንስም ከአራዊት ጋር በምድረ በዳ ተቀመጠ። እናቱም ይበላ ዘንድ ጎመንና የገዳም ማር ለማምጣት ወጣች። እነሆ በአባቱ ክፉ ምግብ አይመገብም፣ በአፉም ርኩስ ነገር አይመገብም፣ የሚያረክስ ወይንንም እንዲሁ ጠጅንም አይጠጣም ተብሎለታልና። 5 ዓመት ከተፈጸመ በኋላ በዘመን የከበረች ንጽሕት ኤልሳቤጥ አረፈች። ቅዱስ ዮሐንስ በእርሷ ላይ ያርስ ነበር። እንዲሁ በዚያች ገዳምም እነሆ 5 ዓመት ከ6 ወር ተፈጸመ። ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ቅድስት ድንግል ማርያም፣ ሰሎሜ እንዲሁ ዮሴፍ ወደ ግብፅ ሀገር ከገቡና እንዲሁም ከሃዲው ሄሮድስ ከሞተ በኋላ የተሰወረውን የሚያውቅ ጌታችን ኢየሱስ ክርስቶስ ተናገረ። ለእኔ የተመረጠ ዮሐንስ እነሆ፣ ስለ እናቱ ሞትም በበረሃው ልቦናው አዘነ አለ። የጌታችን ዓይኖችም እንዲሁ አነቡ። ንጽሕት የምትሆን እመቤታችን ቅድስት ድንግል ማርያም ጌታዬ ሆይ ለምን ታለቅሳለህ? አለችው። መድኃኒታችን ኢየሱስ ክርስቶስም ድንግል ማርያምን ከዘመዶችሽ ወገን የምትሆን ኤልሳቤጥ እነሆ አረፈች፣ ዮሐንስም ብቻውን እንዲሁ በበረሃ ተወችው፣ እርሱም በእርሷ አስክሬን ላይ ያለቅሳል አላት። ዳግመኛም ስለ እርሷ እመቤታችን ቅድስት ድንግል ማርያም አለቀሰች። ያን ጊዜ የምታበራ ደመና ከእነርሱ ዘንድ ደረሰችና ተሸከመቻቸው። ዮሐንስና እናቱ ካሉበት በረሃም ደረሰች። ዮሐንስ ክርስቶስን ባየው ጊዜ ፈራ፣ በመፍራቱም ፈጽሞ ሸሸ። ያን ጊዜ ጌታችን ፍርሃቱን ጸጥ አደረገለት፣ እንዲሁም አስወገደለት። ዮሐንስ ሆይ አትፍራ፣ የእናት ዘመዶች ነንና እንዲህም አለው። ሥጋዋንም ትገንዝ ዘንድ ትሻለህ አለው። ዮሐንስም ይህንን ነገር በሰማ ጊዜ ወደ ኢየሱስ ክርስቶስ መለሰ፣ እንዲህም አለ። በኢየሱስ ክርስቶስ ፊትም ሰገደ። ጌታችንም ከእርሱ ይጠጣ ዘንድም ለዮሐንስ በሚፈልቅለትም በምንጭ ውሃ እንዲሁ የዮሐንስን እናት እንዲሁ እውነት ያጥቡ ዘንድም እመቤታችን ማርያምንና ሰሎሜን አዘዛቸው። ያን ጊዜ ሁለት ታላላቅ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ደረሱ። ሥጋዋ የሚቀበርበትን ምድር መቃብርንም ከፈቱ። ጌታችን መድኃኒታችን ኢየሱስ ክርስቶስም እስከሚቀበር ድረስ ቆመው በሥጋዋ ላይ ይጸልዩ ዘንድ የዘካርያስንና የካህኑ ስምዖንን ነፍስ እንዲያመጡ አዘዛቸው። ያን ጊዜ ካህናቱ ብሩሃን በሆኑ መላእክት ጋር ደረሱ። እመቤታችን ማርያምም ሰሎሜና ዮሴፍ በጌታችን በኢየሱስ ክርስቶስ ፊት የምትቀበርበት ቦታዋ በትምህርተ መስቀል እስከምትታሸግ ድረስ በዮሐንስ እናት በኤልሳቤጥ አስክሬን ፊት ቆሞ ነበር። የዮሐንስ እናት ዕረፍት በዚያች ዕለት ሆነች። ዮሐንስንም በበረሃ ተወው። ጌታችንም ወደ ነበረበት ለመመለስ በደመና ተጫነ። እመቤታችን ንጽሕተ ማርያምም ጌታዬና አምላኬ ሆይ ዮሐንስን ለምን ብቻውን ተውከው? እናቱ ካረፈች የዱር አራዊት እንዳይበሉት ከእኛ ጋር እንውሰደው አለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ ድንግል ማርያምን የሰማያዊ አባቴ ፈቃድ ይህ ዮሐንስ ለእስራኤል እስከሚገለጥ ድረስ በዚያ ይኖር ዘንድ ነው። ነገር ግን በአራዊት ፈንታ መላእክት ከእርሱ ጋር እንዲሆኑ አደርጋለሁና። ይህም የመላእክት አለቃ ቅዱስ ገብርኤል ነው።
አገልጋዩም ይሆንለታል፣ ሰማያዊ ኅብስትን ያመጣለታል በማለት መለሰላት። የሚጠጣትንም ውሃ በአፉ እንደ እናቱ ጡት የምትጣፍጥ አደርግለታለሁ። እስከዚህችም ዕለት በበረሃ የጠበቅኩትን አይደለሁምን? በዓለም ካሉት ሁሉ ይልቅ እንዲሁ እወደዋለሁና። አባቱ ዘካርያስም ከእርሱ አይለይም፣ ያጽናናዋል እንጂ። እንደ ሁሉም ሰው ቢሞት ነፍሱ ግን በገነት ትኖራለች እንጂ አትሞትም። ዛሬ አብርጥራሞስ የተባለ ዮሐንስን ተሸከመችው። በመቃብር መትላት ሥጋውም መጥፎ ሽታ አይኖረውም። አንቺንም እጅ ነስታሻለች፣ እንደዚሁም ስማሻለችና እንዲህም ብላ ትንቢት ተናግራለችና ስለ ጌታ ጎን የተነገረው ቃል ይፈጸም ዘንድ እጅ የነሳችኝ ብፅዕት ናት። መግነዟ ከእርሷ አይደለም፣ መቃብሯም አይጠፋም። ነፍሷንና ሥጋዋን እርሱ የሚያረጋጋ ይሆናል። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዮሐንስ ይህንን ተናገረ። ጌታችን ከእርሱ ተለይቶ ከፍ ከፍ አለ። ዮሐንስ በበረሃ ትቶት ሄደ። ከጥቂት ቀንም በኋላ ደመና ከተወለደባት ሀገር ናዝሬት አደረሰው። ታናሹና ሕግ የሌለው ሄሮድስ ለጥቂት ዘመን ከቆየ በኋላ በይሁዳ ሀገር ተሾመ። ሚስት ትሆነው ዘንድም በስውር በድብቅ የወንድሙን ሚስት ወሰደ። ባገኛትም ጊዜ በምሽት መቃብር ከእርሷ ጋር ተገናኘ። ይህችም የምትከረፋ ቤት ናት። ኃጢአት በእርሷ ላይ ተፈጸመች። መልአኩ ገብርኤልም ከሰማይ በመጥምቁ በዮሐንስ አንደበት ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባም በማለት ተናገረ። በሕይወትም እያለ የዘካርያስ ልጅ ዮሐንስ የወንድምህን ሚስትም ላንተ አታድርግ አይገባህም እንዳለው፣ ሌሊትም በሆነ ጊዜ ይህንን ቃል ይሰሙ ነበር። በዚህም ቃል ከእርሱ ጋር በመብራት ይጮኹ ነበር። የሚፈልጉትም በመኝታቸው ከእነርሱ ጋር እንደሆነ እንዲሁ ይጠራጠሩ ነበር። ነገር ግን ከሚሰሙት ቃል በቀር ምንም ምንም አላገኙም። ያን ጊዜ ታላቅ መታወክ ሆነ፣ አላገኙትምና። እንደዚሁም ይህች ሄሮድያዳም ፈረሰኞችን ወደ ደብረ ሲና ላክ፣ አንድ ሰውም ሳያውቅ ይገሉት ዘንድ አለችው። ንጉሡም ይህንን ማድረግ በፈለገ ጊዜ እግዚአብሔር አድኖታልና ወደ እርሱ የሚሄድበት መንገድን አላገኘም። ከዚህም በኋላ ይህች የረከሰች ሴት ከዚህ በኋላ ድምፁንም ከሰማን ይይዙት ዘንድም ጠንቋዮችን እናምጣ፣ ኑሮ በበረሃ ከሆነ ከዚህ ከዮሐንስ እንረፍ አለችው። ለሰውነቱ የግመል ጸጉር ነው እንጂ እንዲሁ የከበረ ልብስን አልተገባውም። ንጉሡንም እስከ መሳደብ እንደደረሰ አስተውሉ። በሀገሮቹ በአውራጃዎች ሁሉ ሰለጠነ አላት። ዳግመኛም ከኔ ጋር መሆን የምትፈልግ ከሆነ ይህንን ነገር በግልጽ አድርግ አለችው። በዚህችም ሀገር ዮሐንስን የምንገድልበትን መንገድ እስከምናገኝ ድረስ ከዚህ ሀገር አንድ ሰውስ እንኳን ሊናገረን አይችልም አለችው። ይህችም ዘማዊም እንዲሁ የሄሮድስን ልቦና አስጨነቀችው። እርሱ እሺ አላት። ወንድሙንም በስውር እስከሚገልና ይህንንም እስከሚያደርግ ድረስ አስጨነቀችው። እንዲሁ ግድም አለችው። የወንድሙን ሚስት በስውር ወሰዳት። የዮሐንስን ምስክርነት ይፈጽም ዘንድ በግልጽም አገባት። በዚያን ዘመን በምድረ በዳ እያስተማረ ስለ ክርስቶስ የሚሰብክ ዮሐንስ መጥምቅ መጣ ብሎ ወንጌላዊው ማቴዎስ እንደተናገረው እንዲሁ መንግሥተ ሰማያት ቀርባለችና ንስሐ ግቡ አለ። በቤተ መቅደስ ያሉትም ሁሉ ወደ እርሱ ይመጡ ነበር። ኃጢአታቸውንም እያመኑ በእርሱ ትምህርት ክርስቲያን ይሆኑ ነበር። ሄሮድያዳም የዮሐንስን መምጣት በሰማች ጊዜ ፈጽማ ተደሰተች፣ ደስታዋንም አበዛች። በልቡናዋም እነሆ ጠላቴ ወደ እኔ ቀርቧልና አለች። ነገር ግን በዮሐንስ ላይ ክፉ ማድረግ አልተቻላትም። ዮሐንስ በአገሩ ሁሉ እንደ ነቢይ ነበርና። ወንድሙ ፊልጶስም የዮሐንስን መምጣት በሰማ ጊዜ ፈጽሞ ተደሰተ። እርሱ ሄደና ሄሮድስ ያደረገውን ሁሉ አስረዳው። ያን ጊዜ ዮሐንስ የወንድሙን ሚስት ሄሮድያዳን ይተዋት ዘንድ ደቀ መዛሙርቱን ወደ ሄሮድስ ላከ። ይህ አሳሳች ግን አልተወም። ነገር ግን በዮሐንስ ይዘባበት ነበር። ዳግመኛም ይህች የረከሰች ሴት ፈጽማ ተቆጣች። ንጉሡን እንያዘውና የምንገድልበትን መንገድ እስክናገኝ ድረስ በእስር ቤት እንሰረው አለችው። ሄሮድስም በእርሱ የተነሳ እነዚህ ሰዎች በእኔ ላይ እንዳይተባበሩብኝ እፈራለሁ አላት።
እስመ ብዙኃን ለያዝኑ እኛ የተረዳነውን
ይህች ዘማዊ ስለ እርሱ ከጠየቁ ሕዝቡን ንጉሡ ቄሳር ይህንን እንዳደርግ አዞኛል በላቸው አለችው። ይህ ምክር ልቦናውን አስደሰተው። ያን ጊዜ ይይዙት ዘንድ ወደ ዮሐንስ ላከ። ያን ጊዜ ያዙትና የሚገድሉበትን ምቹ ሁኔታ እስከሚያገኙ ድረስ በእስር ቤት አሰሩት። እርሷም የእስር ቤቱን ጠባቂ አጽንቶ እንዲጠብቀውና እስከሚሞት ድረስ እንዲያሰቃየው አዘዘችው። የሄሮድስ የልደቱ ቀን በሆነ ጊዜ ይህችም የዓመት በዓሏ የመጀመሪያ ናት። ከዮሐንስ ሞት ጋር ተባበረ። ያን ጊዜ በንጉሡ በቄሳር ልማድ ነው። ንጉሡም የልደቱን በዓልም ያሳምሩለት ዘንድ የሀገሩን ሰዎች ሁሉ ወደ እርሱ ሰበሰበ። ያቺ የረከሰች ሴትም የረከሰች ዘማ ልጅን በከበረ አለባበስ በመልካም ሽቶ አስጊጣ ወደ ሄሮድስ ላከችው። ከንጉሡም ፊትም ደረሰች። እንደዚሁም በንጉሡ ዙፋን ፊት ለፊትም እንዲሁ ዘለፈችው። ያን ጊዜ እርሱ ሰክሮ ነበረ። ስካር፣ ዘፈን፣ እንዲሁ ፍትወት፣ ሥጋዊ ፍላጎት ባለበት ምንም ምንም አይነት በጎ ሥራ በዚያ ቦታ አይገኝምና የእግዚአብሔር ቁጣ መቅሰፍት በቀር በእርሱ ላይ ይኖራል እንጂ። ወንድሞቼ ሆይ፣ ይህ ሁሉ የሚገዛ ከዘፈንና ከሽለላ ከዳንስ የሚመጣውን ኀፍረትና ጉስቁልና ታውቁ ዘንድ ስሙ፣ እንዲሁም ተመልከቱ። የመግደል ምክንያት ብዙ ነው። ብዙ ዘፈን አይደለምን? ይህችም ልጅ እናቷ እንዳዘዘቻት አደረገች። ደም ግባቷም ንጉሡን ደስ አሰኘው። ንጉሡ እስከ መንግሥቴ እኩሌታ ድረስ የምትሽውን ለምኝኝ አላት። ያን ጊዜ ወጣችና ወደ እናቷም ሄደች። ከእናቷም ጋር ተማከረች። እናቷም ክርስትናን ያስተምር የዮሐንስን ራስ እንዲሁ በምግብም ሳህን ይሰጥሽ ዘንድም ለምኚው አለቻት። ያን ጊዜ ወደ ንጉሡ ተመለሰችና በእርሱ ዘንድ ክርስትናን የሚያስተምር የዮሐንስን ራስ ለመነችው። ነገር ግን በዚያች ጎስቋላ ሴት ክርስትናን ማስተማር የጀመረውን የክብር ንጉሥ ክርስቶስን እንደ ሁሉም ትሑት ነው ያጠመቀው የዮሐንስን ራስ እንዲሁ የምትለምን ይልቅ ብዙ ሀብትን በለመነች ነበር አለች። አባታችን አዳምን ከዝቅተኛዋ ከጥልቋም ሲኦል አወጣው። የቀኙንም ወንበዴ ወደ ገነት አስገባው። ዮሐንስም ምድራዊ በሆኑ እጆቹ ዳሰሰው። ውሃው ይባረክ ዘንድም በዮርዳኖስ ውሃ ተጠመቀ። የሕይወት መሠረተ ክርስቶስን ለሚያምኑ እንዲሁ ለሁሉም የድኅነት ምክንያት ነው፣ በተቀደሰች የጥምቀት ውሃ ይከናወናልና። በእግዚአብሔር ቃል ልጅነትን በሚያድል በክርስቶስ ስም ወደ ክርስትና ይገባሉ። እነርሱ ክርስቲያን እንሆን ዘንድ ነፍስና ሥጋችን መንፈሳችን በንጽሕና በመጠበቅ የእግዚአብሔር ልጆች እንሆን ዘንድ ሥልጣንን ሰጥቶናልና። በዲያብሎስ ማሳት የሥጋንም ሕግ ብንተላለፍም ዳግመኛ መድኃኒታችን ወደ ሰጠን ክርስትና እንገባለን። ስለ ክርስትና የተሰጡም እነዚህ ሦስቱ ናቸው። አንዲቱ በተመረጠውም በአገልጋዩም በዮሐንስ ሥልጣን ወደ ክርስትና መግባትን ጌታችን ያሳያት ናትና። ሁለተኛዋም በተቀደሰች ንስሐ ጊዜ ንጹሕ በሆነች የንስሐ እንባ መጠመቅ ነው። ሦስተኛዋም ነፍሱን በመስጠት ክርስቶስ የገባባት የፈጸማት ናትና። ይህንም ያደረገ በክብር ባለቤት በንጉሥ ክርስቶስ ዘንድ የሰማዕትነት አክሊል ይቀዳጃል። ለዓለሙ ሁሉ ሕይወትና መድኃኒት ነውና ለእርሱም ክብርና ሥልጣን እንዲሁም ቅድስና ይገባዋል እስከ ዘላለሙ ድረስ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ አሁንም ይህንን ቪዲዮ አንድ ጊዜ like በማድረግ ያለንን ድጋፍ እናሳይ። እንደዚሁም በ comment section ኣችን ላይ ሁልጊዜ የእናንተን ሐሳብና አስተያየት ስለምንከታተል ያላችሁን ሐሳብ አስተያየት አስቀምጡልን። ሐሳብ አስተያየት ከሌላችሁ እንደዚሁ አሜን ብላችሁ በመጻፍ ያለውን ድጋፍ አሳዩ። አሜን ማለት ይሁንልን ይደረግልን ማለት ነውና። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል በነሐሴ 30 ቀን የሚነበበውን ስንክሳር እናሰማለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚች ቀን ከ16ቱ ነቢያት አንዱ ታላቁ ነቢይ ሚልክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱባት ከባቢሎን ሀገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገስጿቸዋል። ሁለተኛም ስለ ነቋር ስለሆነ መሥዋዕት፣ ስለ አስራትና በኩራት ገስጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋችሁ ምጽዋትን መጽውቱ፣ አስራቴንና በኩራቴንም አስገቡ። እስቲ ፈትኑኝ፣ እኔ በሰማይ ዝናቡንም ላውርድላችሁ፣ በረከትንም እስከሚበቃ ጨምራለሁ፣ የምድርንም ፍሬ ነቀዝና መስክ እንዳይበሉ ከለክላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ ዮሐንስ መጥምቅ ስለ መምጣቱ ስለ ነቢዩ ኤልያስም ተናገረ። ደግሞም ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። በአሕዛብም ሀገር ውስጥ ለእግዚአብሔር የሚቀበላቸውን መሥዋዕት የሚያሳርጉ እውነተኞች ንጹሐን ካህናትም እንዳሉ ገለጠላቸው። በበጎ ተጋድሎም እግዚአብሔር አምላኩን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።